ሰላም ጤና ይስጥልን የአሻም ተከታታዮች፣ ለዛሬ ሐሙስ ሐምሌ 25 ቀን 2016 ዓ.ም ያጠናቀርንላችሁ የአሻም የምሽት ዜናዎቻችን የሚያልፉበት ሰዓት ላይ ደርሰናል። በቅድሚያም ርዕሰ ጉዳዮቹን በማስተዋወቅ እንጀምራለን። የውጭ ምንዛሬ ተመን በገበያ እንዲተመን ከተደረገ በኋላ ባለፉት 3 ቀናት የዋጋ ንረቱ እጅግ ማየሉን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። ኢዜማ የመንግስትን ውሳኔ ተቃውሞ መግለጫ ቢያወጣም የፓርቲው መሪ ብርሃኑ ነጋ ግን በሚኒስትሮች ምክር ቤት ድጋፍ መስጠታቸው ተመላከተ። በቤንሻንጉል ጉምዝ ክልል ብልጽግናን ያልመረጡ መራጮች በመንግስት አካላት ግልጽ የሆነ መዋከብ እየደረሰባቸው መሆኑን የብሔራዊ ምርጫ ቦርድ ይፋዊ ደብዳቤ ጠቆመ። መንግስት በልማት ምክንያት ያፈናቀላቸው የአካል ጉዳተኞች አሁንም ቢሆን ተገቢውን ትኩረትና ምላሽ እያገኘን አይደለም ሲሉ አቤቱታቸውን ለአሻም ገለጹ። ከውጭ የተባበሩት መንግስታት የጸጥታው ምክር ቤት የሐማስ መሪ ግድያን ተከትሎ የመካከለኛው ምስራቅ ውጥረት እንዳይባባስ አሳሰበ። ተመልካቾቻችን፣ አስቀድመን ያስተዋወቅናችሁ ርዕሰ ጉዳዮችን ጨምሮ የዕለቱ የቢዝነስና ምጣኔ ሀብት እንዲሁም ደግሞ የስፖርት ዜናዎቻችን ሰዓታቸው ጠብቀው ወደ እናንተ የሚደርስ ይሆናል። እኔ የዕለቱ ተረኛ አሳላፊ ሙሐመድ ንጉስ አብዱ አብሬያችሁ ቆይታ አደርጋለሁ። የውጭ ምንዛሪ ተመን በገበያ እንዲተመን ከተደረገ በኋላ ባለፉት 3 ቀናት የዋጋ ንረቱ እጅግ ማየሉን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። በሌላ በኩል ለአሻም አስተያየታቸውን የሰጡ የችርቻሮ ነጋዴዎች ከጅምላ ሻጮች ከውጭ የሚገቡ ምርቶች ሙሉ በሙሉ የሉም አሊያም በእጥፍ ዋጋ እየተሸጡ ነው ሲሉ ቅሬታቸውን አሰምተዋል። ህሊና ተክሌ።
ከቀናት በፊት ብሔራዊ ባንክ የማክሮ ኢኮኖሚ ማሻሻያ መደረጉን ይፋ ማድረጉ ይታወሳል። እንግዲህ ይሄ በገበያ ላይ የተመሰረተ የውጭ ምንዛሬ ስርዓት እንዲኖር የሚያስችለው የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ በኋላ አሻም በመዲናዋ የተለያዩ አካባቢዎች ተንቀሳቅሳ ያነጋገረቻቸው ነዋሪዎች የዋጋ መናሩ እጅግ እያየለ መሆኑን ተናግረዋል።
ያኔ 3 ቀኑ ነው፣ 3 ቀኑ ነው እኔ የራሴ ያወቅኩት። ዋጋው ዘይት እጥፍ ነው የጨመረ። ከአንድ ጊዜ ነው 2200 ሺ ከሺ በላይ ነው የሚጨመረው እና ዘይቱ ራሱ የደበቁ ነው ያሉት። ሱቁ እንዳለ ዘይቱ ደበቀ። ቃ ያጣን ነው። ጨው ራሱ በአቁሙ እጥፍ ነው የጨመረ። የለም ያሉ የሚያውቁት ሰው ይሸጣሉ፣ ማያውቁት ሰው የለም ይላሉ። በተለይ እንደኔ ያለው ድሃ መኖር አይችልም። ታዩ ያው ሀገራችን ለቀን ልንሄድ ምንም የቀረን ነገር የለም። በጣም ያሳዝን ነው።
ዘይት ነው። ዘይት ፍለጋ ሌላ ጊዜ እንደ ልብ ያለ ዘይት በሙሉ የለም። የት ገባ እንበል እኛሽ በምን እንብላ? ከመወደዱም ይባስ ጭራሽ ማጥፋታቸው ምን ውስጥ ደበቁ እንበል እኛ ትተን እየሄድን ነው። ይኸው እግዚአብሔር በኪነ ጥበቡ ነው የሚያኖረን። ሌላ ምንም የምንለው ነገር የለም። ነጋዴ በእለት እለት ይጨምራል። ወይ መንግስት ደሞዝተኛ በወር አንዴ ነው የሚያገኘው። ከየት ያመጣልሽ?
ከማክሮ ኢኮኖሚ ማሻሻያው በኋላ አሻም በመዲናችን የተለያዩ አካባቢዎች እየተንቀሳቀሰች የዋጋው ሁኔታ ምን ይመስላል ስትል ጠይቃለች። እንግዲህ ሸማቾች ኑሮ ተወዶብናል፣ እቃዎች ዋጋቸው ንረዋል እያሉ ሮሯቸውን ያቀርባሉ። ሻጮች ደግሞ ከዋናው ቦታ እቃ ማግኘት አልቻልንም፣ ስለዚህ የሚመለከተው አካል በፍጥነት አስፈላጊውን እርምጃ ይውሰድ ሲሉ አቤቱታቸውን ለአሻም አሰምተዋል።
ከመርካቶ ነጋዴ ሊያገኝ አልቻለም፣ እንደፈለገ ሄዶ ሊያመጣ አልቻለም። ከዛ ሲያመጣ ነው እዚህ ጋር እንትን የሚለው። መንግስት ትልልቁን ድርጅቶች ትልልቅ ቦታዎችን ሄዶ እንትን እያለ አስተያየት እየተደረገ ለህዝብ ቢከፋፈል የተሻለ ይመስለናል እና መንግስት አንድ መፍትሄ ቢሰጥ ደስ ይለናል።
ዋናው መያዝ ያለበት አሁን መርካቶም ሳይሆን አስመጪዎች ላይ ነው ችግር ያለው። እኛ ያመጣነው እቃ አሁን ለማምጣት ስንሄድ ጨምሮ ነው የሚጠብቀው። ያ ስለሆነ እኛም ጨምረን ብንሸጥም ዋናው አስመጪው እስካልተያዘ ድረስ እኛ ምንም መያዝ ምን ማለት የሌለብን ነገር ላይ ያለው ዋናው መቆጣጠር ያለበት ላይ ያለው ነው። ታች ያለው ከላይ ካላገኘ ከየት ያመጣል?
ያው የገበያ ሁኔታ እኛ አሁን ያለውን እየሸጥ ነው። አሁን ዘይት እጥረት አለ፣ የለም የተባለ ነው። መርካቶም ያው ጠይቀን የለም ተብሏል። ሰው ደግሞ እኛ ላይ ነው መጥቶ የሚጫወት። ከላይ ያለውን አካል ከላይ ጠይቃችሁ እዛ መርካቶ እንዲገባ ማድረግ ነው። ዘይቱ እኛ ጋር ደብቃችሁ ነው እንደዚህ አድርጋችሁ ነው ምናምን ይላል ሰው ማለት እኛ ላይ ነው የሚያማረው። መርካቶ ዘይት ከመርካቶ ነው የምናመጣው። መርካቶ ደግሞ የለም እየተባለ ነው። ሰው በጣም እየተቸገረ ስለሆነ ያው በሚመለከተው አካል ያው መናገር እንትን ማድረግ ማስተካከል።
ኢዜማ የመንግስትን ውሳኔ ተቃውሞ መግለጫ ቢያወጣም የፓርቲው መሪ ብርሃኑ ነጋ ግን በሚኒስትሮች ምክር ቤት ድጋፍ መስጠታቸው ተመላከተ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ በትላንትናው ዕለት ባወጣው መግለጫ መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ አይችልም ሲል ውሳኔውን አጣጥሏል። ኢዜማ እንዲህ ተቃውሞውን ቢያሰማም መሪው ብርሃኑ ነጋ ግን ትናንት ጠዋት በነበረው የሚኒስትሮች ምክር ቤት መደበኛ ስብሰባ ድጋፍ መቸራቸው ታውቋል። ፍራውል ኃይሉ።
መንግስት በገበያ ላይ የተመሰረተ የውጭ ምንዛሬ ተመን ስርዓት ተግባራዊ ማድረጉን ተከትሎ በሀገርና በሕዝብ ላይ የሚደርሰው ማንኛውም የምጣኔ ሀብት ማህበራዊና ፖለቲካዊ ምስቅልቅል ሙሉ ኃላፊነቱን የሚወስደው መንግስት ነው ሲል ከሚከሰው መንግስት ጋር ላለፉት 3 ዓመታት አብሮ እየሰራ የሚገኘው የኢትዮጵያ ዜጎች ማህበራዊ ፍትህ ፓርቲ ኢዜማ በትላንትናው ዕለት ባወጣው መግለጫ ኮንኗል። ኢዜማ በዚሁ መግለጫው የገንዘብ ፖሊሲን ጨምሮ አጠቃላይ በሀገሪቱ የምጣኔ ሀብት እድገት በሚመለከቱ ጉዳዮች መንግስት በቀጥታና በንቁ ሁኔታ ጣልቃ መግባት ካልቻለ ከጥልቅ ድህነት መውጣትም ሆነ ማህበራዊ ፍትህን ማረጋገጥ እንደማይቻል በጽኑ እንደሚያምን ገልጿል። ኢዜማ መንግስት ገብቶበታል ያለውን ከፍተኛ የውጭ ምንዛሬ እጥረትና አጠቃላይ የምጣኔ ሀብት አጣብቂኝ የሚረዳ መሆኑን ጠቅሶ፣ ይሁንና አሁን እንደ መፍትሄ ያስቀመጠው የገንዘብ የመግዣ አቅም በገበያ የመወሰን አማራጭ በተለይ እንደ ኢትዮጵያ ላለች የአምራች ዘርፉ እንጭጭ በሆነባትና ከውጭ በሚገቡ ሸቀጦች ላይ ጥገኛ ለሆነች ሀገር ከፍተኛ የዋጋ ጭማሪ በማስከተል የዋጋ ንረቱን በከፍተኛ ሁኔታ የሚያባብስ መሆኑ ተገማች እንደሆነ በመግለጫው አንስተዋል። ምንም እንኳን መንግስት የደሞዝ ጭማሪን፣ ድጎማን፣ የሴፍቲኔት መርሃ ግብሮችን ጨምሮ በርካታ ይህንን ሊያስታምሙ የሚችሉ እርምጃዎችን በተጓዳኝ እንደሚወስድ የገለጸ ቢሆንም ለጊዜው ማስታገሻ ከመሆን ባለፈ ችግሩን በዘላቂነት ሊፈታ የሚችል የመፍትሄ ሀሳብ አለመሆኑን አጽንኦት ሰጥቷል። አሻም ያነጋገረቻቸው የፓርቲው የካቢኔ ጸሐፊ ንጋቱ ወልዴ የተለያዩ ሀገራት እንዲህ አይነት የገንዘብ ማሻሻያ የሚያደርጉበት ሁኔታ ቢኖርም በኢትዮጵያ አሁናዊ ሁኔታ ይህን ማሻሻያ ማድረግ ወቅታዊ አይደለም፣ ሊቀድሙ የሚገባቸው ቅድመ ሁኔታዎች አሉ ብለዋል።
ይህንን ፖሊሲ ተግባራዊ ከማድረግ በፊት ቅድመ ሁኔታዎች መኖር አለባቸው የሚል አጠቃላይ እንትን ያለን። በመሰረቱ ሀገሮች እንዲህ አይነት የገንዘብ ማሻሻያ ፖሊሲ ኢኮኖሚያቸውን በቅጡ ለመምራት እንዲያስችላቸው ያደርጋሉ። የተለመደ ነገር ነው። መሻሻል የለበትም የሚል ጭፍን የሆነ ነገር አይደለም ያለው። የእኛ እንትን ወቅታዊ አይደለም። ይህንን የገንዘብ ማሻሻያ በገበያ እንዲወሰን ከማድረግ በፊት ተግባራዊ መደረግ የሚገባቸው ከባቢ ሁኔታዎች መኖር አለባቸው የሚል ነው በጥቅሉ ስናየው።
ይህ የገንዘብ ማሻሻያ የተደረገው በኢትዮጵያ መንግስት ተነሳሽነት ሳይሆን ሀገሪቱ ወደ ውጭ ሀገራት የሚላኩ ምርቶች ማምረት ካለመቻሏ ጋር ተያይዞ በሀገሪቱ እየታየ ያለው ከፍተኛ የሆነ የውጭ ምንዛሬ እጥረት ለመቅረፍ የሄደበት መንገድ መሆኑን አመላክተዋል። የዓለም አቀፍ አበዳሪዎች ብድር ለማቅረብ ያስቀመጡት ቅድመ ሁኔታ መሆኑንም ለአሻም ነግረዋታል።
ስለዚህ ይህንን እንትን ለማድረግ ለማስተካከል የሄደበት ርቀት ነው። በብድር እነዚህ የዓለም አቀፍ የገንዘብ ተቋማት ብድር ለማቅረብ የራሳቸው የሆነ ቅድመ ሁኔታ አላቸው። እነዛን ቅድመ ሁኔታዎች ለማሟላት የተደረገ ነው የሚል ግምገማ ነው ያለን በእኛ በኩል።
ይህ ማሻሻያ የገንዘብ የመግዛት አቅምን የሚያዳክም በመሆኑ አሁን ላይ ያለው የዋጋ ንረት በከፍተኛ ሁኔታ ሊጨምር ይችላል ሲሉ ፓርቲያቸው የገባውን ስጋት አስገንዝበዋል።
የእኛን የብር የመግዛት አቅም ሲዳከም የሀገር ውስጥ እንትኑ ዋጋው ከውጭ የሚመጡ እቃዎች የሀገር ውስጥ ዋጋ በከፍተኛ ደረጃ እንዲጨምር ያደርገዋል። ስለዚህ ለምሳሌ ዛሬ 100 ብር እንገዛው የነበረው አንድ እቃ ወይም ደግሞ የ100 ብር ዛሬ ሊገዛው የሚችለው እቃ የብር ዋጋ በመቀነሱ ምክንያት ለምሳሌ በአንድ ቀን ወደ 30% ቀንሷል። ያ 100 ብር ማለት የ100 ብር እቃ ሳይሆን ዛሬ ሊገዛ የሚችለው የ70 ብር ወይም ደግሞ ከዛ በታች የሆነ እቃ ነው ሊገዛ የሚችለው። ይሄ ማለት ሰው በተለይ ቋሚ ገቢ ያለው እና ዝቅተኛ ገቢ ያለው ሰው ምንም ሊጨምር የሚችልበት እድል ስለሌለው ኑሮን በከፍተኛ ደረጃ ከነበረበት እንዲያሽቆለቁል የሚያደርግ ነው።
መንግስት ያደረገው የማክሮ ኢኮኖሚ ማሻሻያ የፓርቲው የስራ አስፈጻሚ አካል ውይይት በማድረግ በማሻሻያው ላይ ስጋት መኖሩንና ወቅታዊ አለመሆኑ ላይ በአብላጫ ድምጽ መስማማታቸውን ለአሻም ነግረዋታል። የጠቅላይ ሚኒስትር አብይ አህመድ ካቢኔ አባሉ የትምህርት ሚኒስቴርና የኢዜማ ፓርቲ መሪው ብርሃኑ ነጋ በሚኒስትሮች ምክር ቤት በነበረው ውይይት አቋም ምን እንደሆነ መረጃው እንደሌላቸውም ገልጸዋል።
በፓርቲያችን ውስጥ የስራ አስፈጻሚ የሚባል መዋቅር አለ። እንደዚህ አይነት አቋም የሚወሰድባቸው ጉዳዮች በፓርቲው የስራ አስፈጻሚ ጉባኤ ይቀርባሉ። እዛ ውስጥ ያሉት አባላት በጉዳዩ ላይ ይወያያሉ፣ ይከራከራሉ። በእነዛ ጉዳዮች ላይ ያንን የሚደግፍና የሚቃወም ሊኖር ይችላል። At the end of the day በመጨረሻ ግን ውሳኔዎች የሚተላለፉት በአብላጫ ድምፅ ነው። በትክክል በዚህ እንትን ላይ የሚኒስትሮች ምክር ቤት ላይ የነበረው ስብሰባ ላይ የእኛ መሪ ምን አይነት ሀሳብ አራመዱ የሚለው መረጃው የለኝም። ነገር ግን ያም ቢሆን ይሄ የወጣው በእኛ የስራ አስፈጻሚ ስብሰባ ነው። የስራ አስፈጻሚ አንድ አባል ናቸው እሳቸው። ሁሉም ሰው የየራሱን ሀሳብ ሊያራምድ ይችላል። ነገር ግን መጨረሻ ተግባራዊ የሚደረገው አብላጫ ድምፅ የውሳኔ ሀሳብ ነው።
ምንም እንኳን የኢዜማ ካቢኔ ጸሐፊ ንጋቱ ወልዴ ይህንን ቢሉም የሚኒስተሮች ምክር ቤት ትላንት ባወጣው መግለጫ የብድር ስምምነቱ በሙሉ ድምጽ ማጽደቁን አስታውቆ ነበር። በዚህም የኢዜማው መሪ የማክሮ ኢኮኖሚው ማሻሻያውን ተከትሎ የተገኘውን ብድር ለማጽደቅ በቀረበው ረቂቅ አዋጅ ላይ የድጋፍ ድምጽ በመስጠታቸው ከሚመሩት የፓርቲ አቋም ጋር የተለያየ መሆኑን አሻም ለመረዳት ችላለች። በመጨረሻም ኢዜማ ይህ ማሻሻያ የተደረገው የውጭ ኢንቨስትመንት ለመጨመር ታሳቢ የተደረገ ቢሆንም ይህንን ለማድረግ ሀገር ውስጥ ያለው የሰላምና ጸጥታ ሁኔታ የሚፈቅድ ባለመሆኑ መንግስት በቅድሚያ እነዚህ ነገሮችን ለማሻሻል ከታጠቁ አካላት ጋር ውይይትና ድርድር በማድረግ የሰላሙን ሁኔታ ማረጋገጥ ይቀድማል ሲሉ ምክረ ሀሳባቸውንም አቅርበዋል።
በቤንሻንጉል ጉሙዝ ክልል ብልጽግናን ያልመረጡ መራጮች በመንግስት አካላት ግልጽ የሆነ መዋከብ እየደረሰባቸው መሆኑን የብሔራዊ ምርጫ ቦርድ ይፋዊ ደብዳቤ አመላከተ። አሻም የክልሉን ፖሊስ ኮሚሽነር ሀሩን ዑመር ምላሽ በዘገባ ለማካተት ሙከራ አድርጋለች። ሚስትረ ስላሴ ታምራት።
ከአንድ ሳምንት ገደማ በፊት የቀሪና ድጋሚ ምርጫውን በተመለከተ ከአሻም ጋር ቆይታ ያደረጉት የቦሮ ዴሞክራሲያዊ ፓርቲ ቦዴፓ የፖለቲካ ዘርፍ ኃላፊ ዮሐንስ ተሰማ በተለይ ቦዴፓ የቀሪና ድጋሚ ምርጫውን ባሸነፈባቸው የክልሉ አካባቢዎች የሚገኙ የፓርቲው አባላት እንዲሁም መራጮች በመንግስት አካላት አላስፈላጊ እንግልት እየደረሰባቸው ስለመሆኑ በዝርዝር መናገራቸው ይታወሳል።
የተለያየ ጫናዎችን፣ ወከባዎችን እያሳደረ ይገኛል መንግስት ማለት ነው። እና ይሄ በጣም የሚያሳዝን ነገር ነው። መጀመሪያ እንግዲህ መንግስት ነው ምርጫ የፈቀደው። ሁላችንም ተፎካክረን ገባን። ማንም የፈለገውን መምረጥ መብቱ አለው። ህዝቡ የፈለገውን ፓርቲ ከመረጠ በኋላ ግን ለምን እኔን አልመረጥከኝም ብሎ ከፍተኛ ወከባ፣ ዛቻ፣ ማስፈራሪያ፣ እስራት፣ የተለያየ መብትና ጥቅም መንፈግ ብዙ ነገሮች ናቸው እና መንግስት ሰራተኞችን ከአንድ ቀበሌ ወደ አንድ ቀበሌ ማዘዋወር፣ ከስራ ሂደት ከቡድን መሪ ማውረድ፣ ጥቅማቸውን መብታቸውን መንፈግ፣ ትምህርት ስልጠና እንዳይሄዱ መከልከል እና አርሶ አደሩን ደግሞ ግብዓት መከልከል፣ ምርጥ ዘር፣ ማዳበሪያ፣ እንደገና አስተዳደራዊ የሆኑ መታወቂያ መከልከል፣ እድሳት መከልከል፣ ድጋፍ ደብዳቤዎችን መከልከል። በቃ ያሸነፈው ድርጅት ቦዴፓ ይስራላችሁ፣ ልማት አይመጣላችሁ፣ መድኃኒት አታገኙም፣ መንገድ አይሰራም፣ መብራት አይሰራላችሁም፣ በቃ ተቃዋሚ መርጣችኋል አይደለ? ስለዚህ ለእናንተ ምንም ነገር አይደረግም የሚል በጣም የኋላ ቀር የሆነ ስራዎች ናቸው የተሰሩ ያሉት።
ኃላፊው ይህንን ቆይታ ከአሻም ጋር ካደረጉ በኋላ ሐምሌ 23 ቀን 2016 ዓመተ ምህረት የኢትዮጵያ ብሔራዊ ምርጫ ቦርድ ለመተከል ዞን አስተዳደር ጽሕፈት ቤት እንዲሁም ለአሶሳ ዞን አስተዳደር ጽሕፈት ቤት የቦሮ ዴሞክራሲያዊ ፓርቲ ከምርጫ ውጤት ማግስት በአባላቱ ላይ ከፍተኛ ወከባ እየደረሰባቸው መሆኑን በመግለጽ አቤቱታውን በማጣራት እስከ ነሐሴ 1 ቀን 2016 ዓመተ ምህረት ድረስ የተጠቀሱት አካላት ምላሽ እንዲሰጡ በማሳሰብ ይፋዊ ደብዳቤ ልኳል። ይህ በሶስት ገጽ የተቀነበበው የምርጫ ቦርድ ደብዳቤ ሰባት ዋና ዋና ነጥቦችን አካቷል። በዚህም አባላቱ ከፍተኛ ማህበራዊ ጫና እየደረሰባቸው ስለመሆኑ ተገልጿል። ለአብነትም በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ምርጫ ክልል አስማማው ዘገየና ለመሳ አበበ ላይ ህገወጥ የስራ ዝውውር መደረጉን ፓርቲው ለምርጫ ቦርድ ማስታወቁ ተገልጿል። በቤንሻንጉል ጉሙዝ ክልል መተከል ዞን ቡለን ምርጫ ክልል ብርቱካን አስረስ፣ ካሴ ሀፋ፣ ፀሐይነሽ ስዩም፣ አያንቱ ድንጊ፣ አጀቡሽ አስረስ፣ አትጠገባወቀ፣ ጥሩ ጸጋ፣ ክቢቱ አያና፣ ሸዋየ ወርቁ፣ ሙሉነህ አበራ፣ መላኩ ዘገየ፣ አስካለች ጠረዛ፣ ብርቱካን ደሳለኝ እንዲሁም ዘውዴ ወጋሪን በሀሰት የልማት ስራ አልወጣችሁም በማለት በገንዘብ ተቀጥተዋል። ለደረሰባቸው ቅጣት አቤቱታ ሲያቀርቡ ደግሞ የቦዴፓ አባል በመሆናችሁ ነው የተቀጣችሁት፣ የእናንተን አቤቱታ የሚሰማ የለም መባላቸውን ምርጫ ቦርድ ከቦዴፓ ደርሶኛል ካላቸው ሁለተኛ ነጥብ መሆኑ ተመላክቷል። በሶስተኛና አራተኛ ደረጃ በዚያው በመተከል ዞን ቡለን ምርጫ ክልል አራት የፓርቲው አባላት የተጋነነ ግብር እንደተጣለባቸውና አቤቱታቸውን ባሰሙበት ወቅትም ፓርቲያችሁ ቦዴፓ ይክፈልላችሁ እንደተባሉ ተመላክቷል። እንዲሁም በመተከል ዞን ድባጤ ምርጫ ክልል በአንድ አባል ላይ ህገወጥ የስራ ዝውውር እንደተደረገበትና በተመሳሳይም አቤቱታ ባቀረበበት ወቅት ፓርቲው መፍትሄ ሲሰጥ እናያለን የሚል ምላሽ እንደተሰጣቸው የምርጫ ቦርድ ከፓርቲው እንደተረዳ ተገልጿል። በመቀጠልም በክልሉ በመተከል ዞን ማንዱራ ምርጫ ክልል የመዋቅር ሽግሽግ ሲደረግ ፓርቲውን የወከሉት የምርጫ ክልል እጩ መደብ እንዳልተሰጣቸውና ከሌሎች ሰራተኞች ተለይተው መቅረታቸው እንዲሁም በክልሉ አሶሳ ዞን ሽርቆለ ምርጫ ክልል ለቦዴፓ የምርጫ ቅስቀሳ አድርገሃል በማለት የወረዳው መሬትና ህብረት ስራ ጽህፈት ቤት በስራ ላይ እንዳልተገኘ አድርገው አለም አሰፋን ከስራ ማገዳቸውና እስካሁን ወደ ስራ ገበታ አለመመለሳቸው ተመላክቷል። በመጨረሻም በክልሉ አሶሳ ዞን አሶሳ ሆሃ ምርጫ ክልል የፓርቲው ቋሚ የምርጫ ጣቢያ ወኪል የነበሩት አንበሳ ጃራ ከሚሰሩበት ክልል ግብርና ቢሮ በሀሰት የጽሁፍ ማስጠንቀቂያ እንደደረሳቸውና የቢሮ ምክትል ኃላፊ ብርሃኑ ኢቲቻ ከፓርቲው እስካለቀክ ድረስ ከስራ ትባረራለህ የሚል ማስፈራሪያ እንደደረሳቸው ብሔራዊ ምርጫ ቦርድ ቦዴፓን እማኝ አድርጎ በይፋዊ ደብዳቤው ላይ አትቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ደብዳቤውን ሲደመድምም ለመተከል ዞን አስተዳደር ጽህፈት ቤት እንዲሁም ለአሶሳ ዞን አስተዳደር ጽህፈት ቤት በተዘረዘሩት ጉዳዮች ላይ እስከ ነሐሴ 1 ቀን 2016 ዓ.ም ድረስ ምላሽ እንዲሰጡ አሳስቧል። ይህ በእንዲህ እንዳለ አሻም በትናንትናው ዕለት ማንደፍሮ ጭለቆ የተባሉ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ማዕከላዊ ኮሚቴ አባል በቤንሻንጉል ጉሙዝ ክልል መታሰራቸውን ተከትሎ የኢትዮጵያ ብሔራዊ ምርጫ ቦርድ በትናንትናው ዕለት ለክልሉ ፖሊስ ኮሚሽን ደብዳቤ መላኩን መዘገቧ የሚታወስ ነው። የክልሉ ፖሊስ ኮሚሽነር ሀሩን ኡመርን በትናንትናው ዕለት ለማነጋገር የሞከረችው አሻም በዕለቱ ምላሽ ማግኘት ሳትችል የቀረች ቢሆንም ነገር ግን በዛሬው ዕለት የኮሚሽነሩን ምላሽ ለማግኘት ችላለች። ኮሚሽነሩ ካጣሩ በኋላ እንደዚህ የሚባል ግለሰብ በክልሉ ውስጥ አልታሰረም በማለት አስተባብለዋል። ነገር ግን አሻም ስለ ቦዴፓ አባላት በመቀጠል ያቀረበችላቸውን ጥያቄ ለመመለስ ፈቃደኛ ሳይሆኑ ቀርተዋል።
እስካሁን ምንም ነገር እንደዛ የታሰረ ሰው እኛ ጋር የለም ነው ምላሽ የሰጡን።
አሻምም ለተዘረዘሩት ወከባዎች ለቀረቡ አቤቱታዎች የተሰጡ ምላሾች በአብዛኛው ፓርቲያችሁ ምላሽ ይስጣችሁ የሚሉ መሆናቸውን ከብሔራዊ ምርጫ ቦርድ ይፋዊ ደብዳቤ ለመረዳት ችላለች።
መንግስት በልማት ምክንያት ያፈናቀላቸው የአካል ጉዳተኞች አሁንም ቢሆን ተገቢውን ትኩረትና ምላሽ እያገኘን አይደለም ሲሉ አቤቱታቸውን ለአሻም ገለጹ። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በዚሁ ዙሪያ መግለጫ አውጥቷል። አሻም የአዲስ አበባ አካል ጉዳተኞች ማህበርና የኢሰመኮ ከፍተኛ አመራርንም አነጋግራለች። አዲስ እንግዳ ሰው።
አሻም ሰኔ 18 ቀን 2016 ዓ.ም በሰራችው ዘገባ የሀገር ጥበብ ማደራጃ በተሰኘ ድርጅት ለ50 ዓመታት ይሰራ የነበረ የሀገር ጥበብ ማደራጃ በተሰኘ ድርጅት ውስጥ ይሰሩ የነበሩ የአካል ጉዳተኞች በኮሪደር ልማት ምክንያት ድርጅቱ መፍረሱን ተከትሎ ለችግር መዳረጋቸውን ቅሬታ ማቅረባቸውን መዘገቧ ይታወሳል።
በ1964 ህዳር 20 በስጦታ የተሰጠም ወረቀት አለ። እሱን አሳየናቸው። ካርታው በስማችን ነው፣ እንዴት ብሎ ነው የመንግስት ሊሆን የሚችለው የሚል የተዛባ መረጃ ተሰጥቶ ስለነበረ በከፍተኛ አመራሩ ሁለት አይነት ነገር መጣ። አንደኛው ሱቅ እንስጣችሁ፣ 25 ካሬ ሱቅ ተደራጅተው፣ ሁለተኛ ሼድ እንስጣችሁ ነው። ስራ ግብር እንከፍላለን። በአመት ከ3 ሚሊዮን በላይ መንግስት ግብር እንከፍላለን።
ጡረታ በማህበራዊ ዋስትና እንከፍላለን እና ይህ የሆነ ተቋም ትናንትና በጥቃቅንና አነስተኛ ተደራጅቶ የሚሰጥ አይደለም። የድርጅቱን ሕልውና ማጥፋት ነው። አንድ ሀገር ጥበብ ማደራጃ ድርጅት በኢትዮጵያ ውስጥ ያለውን ትልቅ ተቋም ማፍረስ፣ 58 ዓመት ያስቆጠረ ተቋም ማፍረስ ተገቢ አይደለም። መንግስት ነው አሁንም ያለው መንግስት የተሻለ ድጋፍን ማድረግ፣ ተቋሙን ማዘመን፣ አስተዳደራዊ ጉዳይ መደገፍ ነው ያለበት እንጂ እንደዚህ መሆን የለበትም የሚል የአመራሩ አቋም ነበረ። ከዛ በኋላ እንደዛ ምርጫ መጣ፣ እሱን አንቀበልም አለ።
በሌላ በኩል ባለፈው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በአዲስ አበባ ከተማ አስተዳደር ከጸጥታ ጥበቃና ገጽታ ግንባታ ጋር በተያያዘ ምክንያት ሲል በግንቦት ወር 2015 ዓ.ም የንግድ ቦታቸው የፈረሰባቸው የሰላም ለሁሉም የአካል ጉዳተኞች ማህበር አባላት ያቀረቡትን አቤቱታ መሰረት በማድረግ ምርመራ ማካሄዱን ገልጿል። በዚህም አደረግኩት ባለው ምርመራ አቤቱታ አቅራቢዎቹን እንዲሁም ጉዳዩ የሚመለከታቸውን የአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት የምክትል ከንቲባና የስራ እድል ፈጠራ ኢንተርፕራይዝ ቢሮ፣ የሰላምና ጸጥታ ቢሮ፣ የአዲስ ከተማ ክፍለ ከተማና የደንብ ማስከበር ጽሕፈት ቤት ኃላፊዎችን በማነጋገር እንዲሁም በአካል ምልከታ መረጃና ማስረጃዎችን በማሰባሰብ ውትወታ ሳደርግ ቆይቻለሁ ማለቱ አይዘነጋም። ኮሚሽኑ በመግለጫው የአዲስ አበባ ከተማ አስተዳደር የንግድ የሸራ ወይም የላስቲክ ቤቶችና ተለጣፊ ኮንቴነሮችን በማፍረስ በክፍለ ከተሞችና ወረዳዎች አማካኝነት አማራጭ ተለዋጭ ቦታዎችን ያቀረበባቸው ሁኔታዎች አሉ። ይህንንም በአካል አረጋግጫለሁ ብሏል። ይሁን እንጂ ለኮሚሽኑ ቅሬታ ላቀረበው ለሰላም ለሁሉም የአካል ጉዳተኞች ማህበር አባላት እንደ ተለዋጭ የተሰጠው ስፍራ በተንቀሳቃሽ የአካል ጉዳተኞች ወንበር ወይም በዊልቸር እና በአካል ድጋፍ ለሚንቀሳቀሱ አካል ጉዳተኛ ሰራተኞች ተደራሽ አለመሆናቸውን ለመገንዘብ ችያለሁ ብሏል። ኮሚሽኑ በጉዳዩ ላይ የሚመለከታቸውን አካላት እየወተወትኩ ነው ማለቱን ተከትሎ የተገኘ ምላሽ ካለ በሚል አሻም ወደ ኮሚሽኑ የአካል ጉዳተኞችና አረጋውያን መብቶች ስራ ክፍል ዳይሬክተር ሜቲ አቶምሳን አነጋግራ እስካሁን የተሄደበት ሂደት ጨምረው አብራርተዋል።
ቦታዎቻቸው የፈረሱባቸው አካል ጉዳተኞች እንደነበሩና ይህን አስመልክቶም ኮሚሽኑ አቤቱታ ተቀብሎ እየመረመረ እንደሆነ የሚገልጽ ጽሑፍ አውጥተን ነበር። ከዚህ ቀደም 2015 ላይም አውጥተን ነበረ። ወዲያው አቤቱታውን እንደተቀበልን ማለት ነው። ያንኑ መሰረት በማድረግም እንግዲህ ምርመራ አካሂደናል፣ ጉዳዩን በተመለከተ ማለት ነው። መንግስትም ያላቸውን ጥያቄ መሰረት በማድረግ ምላሽ ለመስጠት የተለያዩ ጥረቶችን ሲያደርግ ቆይቷል። የተደረጉትን ምትክ ሊሆኑ የሚችሉ ቦታዎችን መስጠት ነው። ሆኖም ግን የቀረቡላቸው እንዲጠቀሙበት የቀረቡላቸው ምትክ ቦታዎች የአካል ጉዳታቸውን መሰረት ያደረገ ባለመሆኑ በተለይ ዊልቸር ተጠቃሚ የሆኑ አካል ጉዳት የእግር ጉዳት ያለባቸው ነጋዴዎች ወደ ውስጥ ገብተው ስራውን ለመስራት አመቺ አልሆነ። ሌላኛው ደግሞ በአብዛኛው የተሰጣቸው ቦታ ቸርቻሪ ነጋዴ ሳይሆን ለአምራቾች የሚሆን በመሆኑ ቦታውን ተቀብለው ወደ ስራ መግባት አልቻሉም ማለት ነው። ከዚህ ጋር በተገናኘ እንግዲህ ብዙ ቦታዎችን ለማድረግ ሞክረናል። አሁንም ቦታችንን የምንቀጥል ይሆናል። መንግስትም መስጠት ጀምሯል ቅድም እንደተናገርኩት። ሆኖም ግን የአካል ጉዳታቸውን መሰረት ያደረገ ምትክ ቦታ እንዲሰጣቸው ጥሪያችንን አቀርበናል።
ምንም እንኳን ዳይሬክተሯ መንግስት አመቺ ያልሆነ ቦታ ሆነ ነው እንጂ ምትክ መስጠት ጀምሯል ይበሉ እንጂ ኮሚሽኑ በሪፖርቱ ላይ ያነሳው ሰላም ለሁሉም የተሰኘው የአካል ጉዳተኞች ድርጅት አክሲዮን ማህበር የቦርድ ሰብሳቢ ኢዮብ ደስታ እነዚህ ምቹ አይደሉም የተባሉት ቦታም ቢሆኑ እንደ ምልከታ ነው እንጂ እንድንረከባቸው አልተጠየቀም ብለዋል።
አሁን መግለጫው ትክክለኛ ነው። ግን ምን መሰለሽ፣ አሁን መግለጫው ላይ ከመጀመሪያ ጀምሮ አብረውን ይከታተሉ ነበረ እና የኮሚሽኑ ሰራተኞች እነዚህን የወንዝ ዳርቻ ቦታዎች እንደ ምትክ ኤኬሌ እዚህ ጋር ኤኬሌ እዚህ ጋር ተብሎ የተሰጠ ነገር አለም። Accessible አይደሉም የተዘጋጁት ቦታ ሊሰጡን አስበውም ያሉት ቦታዎች accessible እንዳልሆኑ ነው የገለጸውና ይሰጣቸው ተብሎ ያሳዩን ቦታ ወንዝ ዳርቻዎች ናቸው እንጂ ይህንን ቦታ ውሰዱም አይደለም። ምትክ ቦታ ውሰዱ ተብሎም የተሰጠን ነገር አይደለም እና ምንም አይነት ጉዳተኛ ቦታ የወሰደ የለም።
በሪፖርቱ ላይ የተካተቱት ላይ ብቻ ነው አስተያየት መስጠት የምንችለው ያሉት የኢሰመኮ የአካል ጉዳተኞችና አረጋውያን መብቶች ስራ ክፍል ዳይሬክተር ሜቲ አቶምሳ ለኮሚሽኑ እስካሁን ምትክ አልተሰጠም ብሎ ቅሬታ ያቀረበ ማህበር የለም፣ የተባለው የተሰጠው ቦታ ተደራሽ አይደለም የሚል ነው ሲሉ አጽንኦት ሰጥተው ተናግሯል። በመግለጫው እንደተመላከተው ኮሚሽኑ የከንቲባ ጽሕፈት ቤትን ጨምሮ በርካታ የሚመለከታቸውን ተቋማት በውትወታ ላይ ይገኛል ሲሉም ደግመው አረጋግጠዋል።
ፕሬዚዳንት ሳህለወርቅ ዘውዴ ሰላምን አደፍርሶ የሰላም ያለህ እንዳይባል እንጠንቀቅ ሲሉ ጥሪ አስተላለፉ። ፕሬዚዳንቷ ይህን ያሉት የኢትዮጵያ ሃይማኖት ተቋማት ጉባኤ ዛሬ ማካሄድ በጀመረው ጠቅላላ ጉባኤ ተገኝተው ባስተላለፉት መልእክት ነው። መሰረት ነቃ።
የኢትዮጵያ ሃይማኖት ተቋማት ጉባኤ 16ኛ ጠቅላላ ጉባኤውን አካሂዷል። በጉባኤውም የመንግስት ከፍተኛ የስራ ኃላፊዎች ተገኝተዋል። በጉባኤው ላይ በክብር እንግድነት ከታደሙ የመንግስት ከፍተኛ የስራ ኃላፊዎች መካከል የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ አንዷ ናቸው። ፕሬዝዳንቷ ባስተላለፉት መልእክትም ለኢትዮጵያውያን ስለ ሰላም መናገር ያን ያህል መሆኑን አስቀድመው ሰላምን መጠበቅ ይገባል ብለዋል። የሰላም እጦት ምን ያህል ዋጋ እንዳለው አይተነዋል የሚሉት ፕሬዝዳንቷ አሁንም ቢሆን እየታየ ስለመሆኑ አብራርተው ተናግረዋል። የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አክለውም ሰላምን በማፍረስና በማደፍረስ የሰላም ያለህ ከማለት መጠንቀቅ ይገባልን ብለዋል።
ለኢትዮጵያውያን ዛሬ የሰላም አስፈላጊነትን በብዙ ማብራሪያ ማስረዳት የሚጠበቅብን አይመስለኝም። ሰላም እንጠብቅ ስንል ደግሞ የሚጠበቅ ሰላም ያስፈልጋል። ዝም ብሎ የሚመጣ አይደለም። ሳንለፋ፣ ሳንሰራበት፣ ሳንኮተኩተው እንዳያመልጠን ሳንለፋ በንጠብቅ ብቻ ሊሆን ስለማይችል ይህንንም ሁሉ እንዲያቅፍ አደራ ለማለት እፈልጋለሁ። ስለምን የሰላም እጦት ዋጋውን አይተነዋል፣ እያየነውም ነውና ይሄ በጣም ትልቅ ነገር ነው። ካለበለዚያ ሰላምን አፍርሰን እያደፈረስን ስናበቃ የሰላም ያለህ እንዳይሆንብን መጠንቀቅ አለብን።
በተመሳሳይ መልኩ በኢትዮጵያ የሚገኙ ሃይማኖቶች ከጥንት ጀምሮ ሀገሪቷ የሚገጥሟትን ፈተናዎች ሁሉ አብረው በማለፍና በማሳለፍ የሚታወቁ ስለመሆናቸው የተናገሩት ደግሞ የእስላም ሚኒስትር ዴኤታው ሀይረዲን ተዘራ ናቸው። ሚኒስትር ዴኤታው በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ4ኛው መቶ ክፍለ ዘመን ጀምሮ ፈተናዎች እየገጠሟት ስለመሆኗ ተናግረዋል። መሰል ተቋም ምናልባትም በአፍሪካ አህጉር የለም የሚሉት ሚኒስትር ዴኤታው ኢትዮጵያ መሰል ጥንታዊ ተቋማት ያሏት ሀገር ናትም ብለዋል።
ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከ4ኛው ክፍለ ዘመን ጀምሮ ኢትዮጵያ ውስጥ ስትኖር ኢትዮጵያ ስትጠብ ጠባ፣ ስታለቅስ አልቅሳ፣ ስትደሰት ተደስታ የኖረች ድንቅ ምናልባት በአፍሪካ ውስጥ የዚህን ያህል እድሜ ያለው ተቋም የለምና ይሄን የያዘች ክቡር የሆነች ሀገር ናት። ሀገር ብለን ስንል እኛ የእነዚህ ተቋማት ናት። ኢትዮጵያ እስልምና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ከመካ ቀጥሎ ወደ መዲና ሲሄዱ የተቀበለች ድንቅ ሀገር ናት። በወንጌላውያንም ፈተና ቢደርስባቸውም ተፈትነው እዚህ ጋር የደረሱባት ድንቅ የሆነች ሀገር ናት። ይህን አይነት ስብስብ ያለው ሀገር በዓለም ውስጥ የለም።
የኢትዮጵያ ሃይማኖት ተቋማት ጉባኤ በተለያዩ ሃይማኖቶች መካከል የሚስተዋለውን አስተምህሮት ልዩነት ባከበረና በጠበቀ መልኩ የጋራ በሚያደርጉ ጉዳዮች ላይ ለመስራት መቋቋሙን አስቀድሞ የሚናገሩት ደግሞ የጉባኤው ስራ አስፈጻሚ ቦርድ ሰብሳቢ የሆኑት አቡነ ጎርጎሪዎስ ናቸው። አክለውም ልማትና ሰላም መሰል የጋራ ጉዳዮች ላይ በጥንካሬ የሚሰራ መንፈሳዊ ተቋም ስለመሆኑ አብራርተው ተናግረዋል።
የኢትዮጵያ ሃይማኖት ተቋማት ጉባኤ በአባል የሃይማኖት ተቋማት መካከል ያለው የዶክትሪን ልዩነት እንደተጠበቀና እንደተከበረ ሆኖ በጋራ ጉዳዮች ማለትም በልማት፣ በሰላምና በመከባበር ግንባታ ላይ በትብብር ለመስራት የተመሰረተ ታላቅ መንፈሳዊ ተቋም ነው።
በመጨረሻ ጉባኤው የተጠናቀቀውን በጀት ዓመት የስራ አፈጻጸም ሪፖርት ያቀረበ ሲሆን ከሰሯቸው መልካም ተግባራት መካከል የኢትዮጵያ መንግስት የሚፈርማቸውን ዓለም አቀፍ ስምምነቶች ተከትሎ ከሀገሪቷ ባህልና ወግ ያፈነገጡ ነው በሚል ይፈረጅ የነበረውን የሳሞአ ስምምነት ተከትሎ ባደረገው የክትትል ስራ ስምምነቱ በሀገሪቷ ሃይማኖቶች ወግና ባህል መሰረት እንዲሆን ማስቻሉን አስታውቋል። በመሆኑም ኢትዮጵያ ከእምነት አግባብነት አንጻር የማትቀበለውን የኢትዮጵያ መንግስት አይቀበልም በሚል የህዝብ እንደራሴዎች ምክር ቤት አፈ ጉባኤ ጭምር ማረጋገጫ እንደሰጣቸው በግልጽ ተናግረዋል።
ተመልካቾቻችን በድጋሚ እኛን ምርጫ አድርጋችሁ እየተከታተላችሁን ስለሆነ ከልብ እናመሰግናለን። በቀጣይነት ወደ ቢዝነስና ምጣኔ ሀብት ዜናዎቻችን ነው የምናመራው።
ሳምሶን ገሉ እየጠበቀን።
አመሰግናለሁ መሐመድ ንጉስ። እንደምናመሻችሁ ተመልካቾቻችን፣ የዕለቱን የምጣኔ ሀብትና ቢዝነስ ዘገባዎች የምናደርስበት ሰዓት ላይ እንገኛለን። ቀዳሚ የምናደርገው የውጭ ሀገራት ገንዘቦች የምንዛሬ ተመንን ይሆናል። አንዱ የአሜሪካን ዶላር ዛሬ በ80 ብር ከ02 ሳንቲም ሲገዛ በ81 ብር ከ62 ሳንቲም ሲሸጥ ውሏል። ፓውንድ ስተርሊንግ በ97 ብር ከ98 ሳንቲም ሲገዛ በ99 ብር ከ94 ሳንቲም ሲሸጥ ውሏል። ዩሮ በ86 ብር ከ63 ሳንቲም ሲገዛ በ88 ብር ከ36 ሳንቲም ሲሸጥ ውሏል። የኩዌት ዲናር በ249 ብር ከ72 ሳንቲም ሲገዛ በ254 ብር ከ71 ሳንቲም ሲሸጥ ውሏል። የተባበሩት አረብ ኤሚሬትስ ድርሃም በ19 ብር ከ50 ሳንቲም ሲገዛ በ19 ብር ከ89 ሳንቲም ተሽጧል። የቻይና ዩዋን በ9 ብር ከ90 ሳንቲም ሲገዛ በ10 ብር ከ10 ሳንቲም ሲሸጥ መዋሉን የንግድ ባንክ መረጃ ያመለክታል። በዝርዝር ወደምንመለከተው የምጣኔ ሀብትና ቢዝነስ ዘገባችን ስንሻገር የኦሮሚያ ክልል ቱሪዝም ኮሚሽን የሰላምና ጸጥታ ሁኔታ ቢፈትነኝም 10 ቢሊዮን ብር ገቢ ከሀገር ውስጥ ጎብኚዎች ማግኘቱን ለአሻም ገለጸ። ኢየሩሳሌም አለሙ ከኮሚሽኑ የኮሚኒኬሽን ዳይሬክተር ጋር ቆይታ አድርጋለች።
የኦሮሚያ ክልል ቱሪዝም ኮሚሽን የ2016 ዓ.ም እቅድ አፈጻጸሙን በተመለከተ ለአሻም መረጃና ማብራሪያ ሰጥቷታል። የቱሪዝም ኮሚሽን የኮሚኒኬሽን ዳይሬክተሩ ኢፋባስ አብዱል ወሃብ በ2016 ዓ.ም በጀት ዓመት ከ10 ቢሊዮን ብር በላይ ከአገር ውስጥ ጎብኚዎች መገኘት ተችሏልም ብለዋል። ከአምናው የ2015 ዓ.ም ከተገኘው ጋር ሲነጻጸርም ተመሳሳይ መሆኑንም ተናግረዋል። ይህም ከባለፉት ጥቂት ዓመታት የተሻለ ቢሆንም ክልሉ ካለው ሀብትና ስፋት አኳያ በቂ ሊባል እንደማይችልም ተናግረዋል።
ዘንድሮም ያለፈው ዓመትም ወደ 10 ቢሊዮን ብር የሚጠጋ ገቢ ከቱሪዝሙ ዘርፍ በኦሮሚያ ከ local ከ domestic tourism፣ ከሀገር ውስጥ ቱሪዝም ወደ 9.78 ቢሊዮን ብር ገቢ ሊገኝ ችሏል። አፈጻጸም የተሻለ ነው፣ ግን more አሁንም ካለን የቱሪዝም ሀብት፣ ካለን መዳረሻዎች ብዛት፣ ካለን የክልላችን ስፋት ከዚህ በላይ ተሰርቶ ከዚህ በላይ ገቢ መምጣት አለበት የሚል ሀሳብ ነው ያለን።
ዳይሬክተሩ በ2016 ዓ.ም ከ250 ሺህ ዓለም አቀፍ ጎብኚዎች ግማሽ ሚሊዮን ዶላር ተገኝቷልም ብለዋል።
እንዲሁም ከዓለም አቀፍ ቱሪስቶችም ከዓለም አቀፍ ወደ ግማሽ ሚሊዮን ዶላር ሊገኝ ተችሏል።
ከ15 ሚሊዮን በላይ በኦሮሚያ ክልል በ2016 ዓ.ም በተለያዩ አካባቢዎች በሃይማኖታዊ፣ በቤተሰብ ጥየቃ፣ ስፖርታዊ ጨዋታና ቢዝነስ ጉዳዮችን ለማስፈጸም ኦሮሚያን መዳረሻቸው አድርገዋል ሲሉ ዳይሬክተሩ ከአሻም ጋር በነበራቸው ቆይታ አብራርተዋል።
ከ250 ሺህ በላይ የሚሆኑ international ቱሪስቶች ኦሮሚያን ጎብኝተዋል። ከነሱ ነው ይሄ ወደ ግማሽ ሚሊዮን የሚጠጋ ዶላር የተገኘው። ከ local domestic tourism ደግሞ ከ15 ሚሊዮን በላይ የሚሆኑ ጎብኚዎች ኦሮሚያን መዳሰስ ችሏል። በተለያዩ በሃይማኖታዊ ጉብኝት፣ ቤተሰብ ጥየቃ፣ የስፖርታዊ ጉብኝት ይሁን በተለያዩ domestic tourism የምንላቸው ዘርፎች ከ15 ሚሊዮን በላይ ከአንድ አካባቢ ወደ አንድ አካባቢ ተጓጉዞ ለቢዝነስ ጉብኝት ይሁን ኦሮሚያን ሊያቋርጥ ችሏል።
ባለፉት 2 ዓመታት በኢትዮጵያ የተፈጠሩ ግጭቶች የሰላምና መረጋጋቱ እንዳይመጣ ማድረጋቸው የዓለም አቀፍ ጎብኚዎች ላይ አሉታዊ ተጽዕኖዎች ማምጣታቸው ተግዳሮቶች ናቸው የሚሉት ዳይሬክተሩ፣ ይህ ባለበትም ቢሆን ኮሚሽኑ ከእቅዱ 97% በላይ ማሳካት ችሏል ብለዋል። ግጭቶችና የሰላምና ጸጥታ አለመረጋጋት፣ ተጨባጭ ያልሆኑ መረጃዎችን ማሰራጨት የዓለም አቀፍ ጎብኚዎች ወደ አገር ቤት እንዳይመጡ ምክንያትና እንቅፋት ሆነዋልም ይላሉ። ምንም እንኳን ክልሉ የበርካታ ተፈጥሯዊና ሰው ሰራሽ ሀብቶች መገኛ ቢሆንም ግጭቶች ጎብኚዎች ሰላምና ነጻነት ተሰምቷቸው እንዳይንቀሳቀሱ በመዳረጉ ክልሉ አሁን ካገኘው ገቢ በላይ እንዳያገኝ ፈተና እንደሆነም ተናግረዋል። ከዚህ በተጨማሪም በዓለም አቀፍ ደረጃም ሆነ በኢትዮጵያ የታየው የኢኮኖሚ ውድቀትና የዋጋ መናር ሌላው የግለሰቦችን በጀት መፈተኑ ተግዳሮት ነው ይላሉ።
የእቅዳችንን 97% በላይ achieve አድርገናል። So ይሄም በዚህ አይነት መልኩ ሀገራችን ባለፉት 2 ዓመታት በተለያዩ አካባቢ ከሚነሱ ግጭቶች የተነሳ ሰላምና መረጋጋት ባለመኖሩ ሰው እንደ ልብ የመጓጓዝ፣ travel የማድረግ እጥረት፣ travel የማድረግ ችግር እንዲገጥም አድርጓል። በክልላችን ብዙ ሀብት ነው ያለው። የቱሪዝም ሀብት፣ የተፈጥሮ፣ ሰው ሰራሽ፣ ታሪካዊ፣ ባህላዊ፣ የተለያዩ ከሁሉም አይነት የቱሪዝም category ያጣነው ነገር የለም። ያን ነገር አልምቶ ለቱሪስት መዳረሻነት እንዲውል ቱሪስቱን የመጠበቅ እንትን ላይም እንደ ክልላችን ስፋት ገና ብዙ የሚሰራ ነገር ይኖራል። ይሄም እንደ ተግዳሮት የሚታይ ነገር ነው።
ክልሉ ከፍተኛ ተፈጥሯዊና ባህላዊ ሀብቶች ክምችት ቢኖሩትም ግጭቶች ፈተና ናቸው የሚሉት ዳይሬክተሩ ሀብቶቹን በሚጠበቀው ልክ አልምቶ መጠቀም ገና ነው ይላሉ። የተሰሩትም የቱሪስት መዳረሻዎች አገልግሎት ላይ የሚውሉት ሰላሙ እየተረጋገጠ ሲመጣ ነውም ብለዋል።
የሰላም አለመኖር፣ አለመረጋጋት፣ የመረጋጋት አለመኖር አንድ ትልቁ የቱሪዝም ማነቆ ነው። ሰው ሰላም ከሌለ ካለበት አካባቢ ወደ ሌላ አካባቢ ሄዶ የመጎብኘት ጊዜ ማሳለፍ ፍላጎት አያድርበትም። እንግዲህ ሰላሙ በሂደት እየተረጋጋ በሚመጣበት ሰዓት ያ የተዘጋጁት የ service ና የ product የቱሪዝም product ኦች በአግባቡ ተገልጋይ ያገኛሉ። ቱሪስቶችንም በአግባቡ ማስተናገድ የሚችሉበት ሁኔታ ላይ ይደርሳሉ ማለት ነው።
ግጭቶች ፈተና ቢሆኑም ቱሪዝምን እንደ ኢኮኖሚ ምንጭ በመቁጠር የክልሉን ቱሪዝም ለማነቃቃት የጠቅላይ ሚኒስትር አብይ አህመድና በክልሉ ርዕሰ መስተዳደር ሽመልስ አብዲሳ አነሳሽነት የተሰሩ የቱሪዝም መዳረሻዎች በዚሁ በ2016 ዓ.ም በጀት ዓመት የተሰሩ መሆናቸውን አስታውቀዋል። ከነዚህ ውስጥም የኦሮሚያ ቱሪዝም ኮሚሽን ምስረታ፣ 24 ብሔራዊ ፓርኮች በክልሉ እንደ አዲስ ማደራጀትና ማቋቋም፣ እንደ ወንጪ የመሳሰሉ 18 የተለዩ የኢኮ ቱሪዝም መዳረሻዎችን መፍጠር፣ ከዚህ በተጨማሪም 42 አዳዲስ ቱሪስት መዳረሻ ስፍራዎች ተቋቁመው ወደ አገልግሎት መግባታቸውን ተናግረዋል። ይህም ከዚህ ቀደም የነበረውን ውስን የቱሪዝም መዳረሻ የቀረፉ ናቸውም ብለዋል። በመጨረሻም የቱሪዝም ኮሚሽኑ ዳይሬክተር በመስኩ የተሻለ ገቢ እንዲገኝና ቱሪዝም ፍሰቱ እንዲጨምር ወደ አገር ቤትም የሚመጡትም ቢሆን የቆይታ ጊዜያቸውን እንዲያራዝሙ የጸጥታ ኃይሎች ከማህበረሰቡ ጋር ተናቦ እንዲሰሩ ሲሉም ጥሪ አቅርበዋል።
ሰላምና ጸጥታ ማህበረሰቡ መሆኑ የጸጥታ አካላት የቱሪስቱ ሰላም ከምንጊዜም እየተናገርን እንዳለ ነው። የጸጥታ አካላትም ሌት ተቀን እየሰሩበት እንዳለው ይበልጥ ሰላምና መረጋጋቱን አምጥቶ more የቱሪስቶች ፍሰት እንዲሰፋ እንዲበዛ ማድረግ መቻል ይኖርባቸዋል የሚል መልእክት አለኝ።
ኮሚሽኑ በክልሉ የተሻለ ቱሪዝም ገቢና መዳረሻዎችን ለማስፋት የ5 ዓመት እቅድ ነድፎ እየሰራ መሆኑንም አስገንዝበዋል።
ከውጭ ወዳገኘነው የምጣኔ ሀብትና ቢዝነስ ዘገባችን እንሻገራለን። ባሳለፍነው ወር በመላው አውሮፓና እስያ ያሉ አምራቾች ደካማ አፈጻጸም ማሳየታቸውንና ካለው ፍላጎት ጋር መመጣጠን እንዳልቻለ ተገለጸ። ይህም ደካማ አፈጻጸም የዓለም ኢኮኖሚ የማገገም ሁኔታን አደጋ ላይ እንደሚጥለውም ተገልጿል። በዩሮ ቀጠና ውስጥ ሰፊ የሆነ ውድቀት የታየ ሲሆን በቻይና የማኑፋክቸሪንግ እንቅስቃሴ ማሽቆልቆሉ የእስያ ጎረቤቶቿን አሳስቧል። በተቃራኒው ግን የብሪታንያ ፋብሪካዎች አዝማሚያውን ገምግመው በ2 ዓመታት ጊዜ ውስጥ ምርጡን ወራቸውን አስመዝግበዋል። በዚህም የምርትና ቅጥር ሁኔታ ጭማሪን አሳይቷል ሲል የዘገበው ሮይተርስ ነው። የኦክስፎርድ ዩኒቨርሲቲ ኢኮኖሚክስ ተመራማሪ ሊዮ ባሪንኮ በምርት ሂደት ውስጥ ያለው ለውጥ ከዓለም አቀፍ ፍላጎት ደካማ መሆን ጋር በተያያዘ አልተጣጣምም፣ ይህም የአውሮፓ ዞን ግልጽ የሆነ አገልግሎት እየቀነሰ መምጣቱ ነው ብለዋል። በተመሳሳይ በጃፓንም የማምረት እንቅስቃሴው ቀንሷል። ይህ የምርት ቅነሳ ወደ ደቡብ ኮሪያ ተስፋፍቷልም ነው የተባለው። በሌላ በኩል የፋብሪካዎች እንቅስቃሴ በታይዋን ጭማሪን ያሳየ ሲሆን ነገር ግን ካለፈው ወር አንጻር በትንሹ ቀንሷል ነው የተባለው። በቀጠናው የህንድ ማኑፋክቸሪንግ እንቅስቃሴ በከፍተኛ ፍጥነት እየጨመረም ይገኛል። የኢንስታግራም እና ፌስቡክ ማስታወቂያዎች በከፍተኛ ሁኔታ መጨመራቸው ተገለጸ። ይህም ለሜታ ኩባንያ ከፍተኛ ትርፍ አስገኝቶለታል። ኩባንያው በ3 ወራት ውስጥ ከ39 ቢሊዮን ዶላር በላይ ማደጉ ተገልጿል። ይህም ባለፈው ዓመት ተመሳሳይ ወቅት ላይ ከነበረው 22% ጨምሯል። በ artificial intelligence ፕሮጀክቶቹ ውስጥ ከፍተኛ መጠን ያለው ኢንቨስትመንትን እያደረገ ሲገኝ በዚህም ወደ 13.5 ቢሊዮን ዶላር ወጪን አድርጓል። በዚህ ዓመት እስከ 40 ቢሊዮን ዶላር የ artificial intelligence ወይም ሰው ሰራሽ አስተውሎት ምርቶችን ለማምረት እንደሚያወጣና ይህም ከፍተኛ ወጪም በ2025 እንደሚቀጥል አስታውቋል በማለት ቢቢሲ ዘግቧል። የሜታ መስራችና ዋና ስራ አስፈጻሚ ማርክ ዙከርበርግ ጠንካራ ሩብ ዓመት አይተናል። የ artificial intelligence ስርዓቱ በአመቱ መጨረሻ በዓለም ላይ በጣም ጥቅም ላይ የዋለ ለመሆን መንገድ ላይ ነን በማለት ተናግሯል። ድርጅቱ በቅርቡ ለዩናይትድ ስቴትስ ቴክሳስ ግዛት የተጠቃሚዎችን መረጃና ሌሎች መረጃዎችን ያለ ተገቢ ፍቃድ ሰብስቧል በሚል 1.4 ቢሊዮን ዶላር የካሳ ክፍያ ለመክፈል መስማማቱ ይታወሳል።
መሐመድ ንጉስ ለዕለቱ ያስኳቸው የምጣኔ ሀብትና ቢዝነስ ዘገባዎች እነዚህን ይመስሉ ነበር።
ተመልካቾቻችን፣ ዜናዎቻችን ከመቋጨታችን በፊት በድጋሜ ርዕሰ ጉዳዮቹን እናስታውሳችሁ። የውጭ ምንዛሬ ተመን በገበያ እንዲተመን ከተደረገ በኋላ ባለፉት 3 ቀናት የዋጋ ንረቱ እጅግ ማየሉን አሻም ያነጋገረቻቸው የመዲናዋ ነዋሪዎች ገለጹ። ኢዜማ የመንግስትን ውሳኔ ተቃውሞ መግለጫ ቢያወጣም የፓርቲው መሪ ብርሃኑ ነጋ ግን በሚኒስትሮች ምክር ቤት ድጋፍ መስጠታቸው ተመላከተ። በቤንሻንጉል ጉምዝ ክልል ብልጽግናን ያልመረጡ መራጮች በመንግስት አካላት ግልጽ የሆነ መዋከብ እየደረሰባቸው መሆኑን የብሔራዊ ምርጫ ቦርድ ይፋዊ ደብዳቤ ጠቆመ። መንግስት በልማት ምክንያት ያፈናቀላቸው የአካል ጉዳተኞች አሁንም ቢሆን ተገቢውን ትኩረትና ምላሽ እያገኘን አይደለም ሲሉ አቤቱታቸውን ለአሻም ገለጹ። ከውጭ የተባበሩት መንግስታት የጸጥታው ምክር ቤት የሐማስ መሪ ግድያን ተከትሎ የመካከለኛው ምስራቅ ውጥረት እንዳይባባስ አሳሰበ። ተመልካቾቻችን፣ ለዛሬ ሐሙስ ሐምሌ 25 ቀን 2016 ዓ.ም ያዝንላችሁ የአሻም የምሽት ዜናዎቻችን በዚሁ ተቋጭተዋል። እኔ መሐመድ ንጉስ አብዱ ደግሞ ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆይታ አድርጌያለሁ። አሻም ለኢትዮጵያችን።